አቅም እያነሰኝ ሲሄድ ልጅን ሳላያት ለምን እሞታለሁ? ልጄ የሁሉ ነገሬ ናት። አንቺን እንደምወድ ታውቂያለሽ። ባስቀይማትም ብታስቀይመኝም ልጄ ናት እኮ አይደል እንዴ? ድምጿን ልስማ፣ ልጆቼንም ልይ ምን አለ እሱ ፊት ለፊቴ አድርጌ በቃ ማልቀስ ነው ዝም ብዬ። ይህን እንኳ ሳላይ እንዴት ልሙት እያልኩ ተቀይመሽም ከሆነ ይቅርታ አድርጊልኝ እናቴ እባክሽ ልጄ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እዚህ ስቱዲያችን የዝግጅት ክፍላችን ድረስ መጥተው ማናገራቸው ማማክራቸው ጉዳይ አለ ብለው ስለመጡ ከልብ አድርገን እናመሰግናለን። እንኳን ደህና መጡ። እንተዋወቅ እስኪ፣ ማን እንበል?
ዘነበ ተሰማ።
መልካም ጋሽ ዘነበ፣ ዛሬ እኛ ስቱዲዮ ድረስ ምን እግር ጣሎት? ምን እንድናግዞት ፈለጉ? ምን ሊያማክሩን ፈለጉ?
አዎ፣ እኔ ልጄ ትንሽ በአንድ 7 ዓመት 8 ዓመት ገደማ ሆነ ጠፋችብኝ። ስጠፋብኝ ጊዜ ምናልባት እዚህ በዚህ መንገድ ይገኛለች ስትሉኝ ወደ እናንተ መጣ።
ምን ሆና ነው የጠፋችው? ማለት ከ7 ዓመት በፊት ነው የጠፋችው? እስኪ ምንድን ነው የሆነው ነገር?
እኔ እንጃ ምንም፣ እሱን ባውቀው ኖሮ ጥሩ ነበር። አላወቅኩትም በቃ።
የት ነው የጠፋችው?
ከፊንላንድ ወደ አሜሪካን ሄደች ነው የሚሉኝ ወሬ ስሰማ እና በቃ በዚህ የተነሳ እኔ መፈልግ ፈልግ አጣኋት። እኔም እንግዲህ አቅም እያነሰኝ ሲሄድ ልጅን ሳላያት ለምን እሞታለሁ? እባካችሁ ልጄ ፈልጉልኝ አልኩ ስል ልጄ ያኛው እስቲ ቆይ የሚያውቁ ሰዎች እፈልጋለሁ አለኝ። በቃ በዚህ አይነት ብቻ ነው ለማግኘት ምናልባትንማ በቃ ምንም ሳልሞት ለማግኘት ብቻ ነው ልጄን የፈለግኩት ነበር።
አይ ቆይ እስኪ እንደው በደንብ አድርገን እናውራና ስንት ዓመቷ ነው? ማን ነው የምትባለው? ፊንላንድ በምን አይነት አጋጣሚ ሄደች? እስኪ ሙሉ ታሪኩን ይንገሩን።
ምንድን ነው ብሎ የሚነግሩኝ ባሏ የሆነ የውጭ ስራ ስላለው እዛ ወደ አሜሪካን ሄደች በተባሏ ጋር ነው የሚሉኝ።
አሀ፣ ባለትዳር ነች።
አዎ።
እዚህ አግብታ ሄዳ ነው ወይንስ?
እዛው ነው ያገባችው።
እዛው ፊንላንድ?
አዎ።
መጀመሪያ እንዴት በምን አይነት አጋጣሚ ሄደች ወደ ፊንላንድ?
በስፖርት ወክማ ትሰራ ነበር።
አሀ፣ እዚህ ወክማ?
ወክማ እኛ ጋር።
የት 4 ኪሎ?
አዎ፣ ወክማ ስትሰራ ከወክማ አንድ የሆነች ፈረንጅ ነች አሉ አይታት ወስዳታለሁ አለች። ወስዳታለሁ ስትል እኔ አልሰጥም ብዬ ነበር። ልጄ ደግሞ እሷ ደግሞ በምንም አይነት ካልሄድኩ አለችኝ። በዛ ምክንያት ሄደች።
ምን ነበር ወክማ የምትጫወተው ስፖርት?
እኔ ይሄ በቃ ስፖርት እንትን ስፖርት ነው።
ሰርከስ ነው።
አዎ፣ የሚሉት ይሄ መገለባበጥ።
ሰርከስ ነው መገለባበጥ። አዎ፣ ሰርከስ ነው።
አዎ፣ እንደዚህ ነበር።
በስንት ዓመቷ ታዲያ ሄደች? ስትሄድ ስንት ዓመቷ ነበረ?
አንድ 15 ዓመቷ ነው
ስትሄድ። ከዛ እርስዎ እምቢ ቢሉ እሷ ፈቀደችና ወዳ ሄደች።
አዎ፣ እምቢ አለች።
ከሴትዮዋ ጋር ሄደች።
አዎ፣ ከሰው ጋር ሄደች። ከጓደኞቿ አሏት እንደዚህ የሚሄዱ እነ ከተማ የሚባሉ እንደዚህ ልጆች ነበሩ።
አብረዋት።
አይሮፕላን ማረፊያ ድረስ ሄጄ ነው የሸኘኋት።
አሀ፣ ከሰርከስ አብረዋት ከሚሰሩ ልጆች ጋር ነው የሄደችው። ስለዚህ ሰርከስ ትዕይንት ለማሳየት ነው የወጡት ማለት ነው።
ወጡ፣ በዛው ቀሩ ሁሉ።
ከዛ በኋላ አልተመለሰችም ወዲህ?
ከዛም በኋላማ ያው እኔም ሄድኩ እዛ ሀገር ፊንላንድ።
አሀ፣ እሷ ጋብዘውት?
እሷ ጋር ሄጄ ነበር። አዎ።
በስንት ከሄደች ከስንት ዓመት በኋላ ማለት ነው?
ትምህርቷን ጨርሳ እንግዲህ ከአንድ 10 ዓመት በኋላ።
ጠራችሁት?
አዎ፣ የጠራች።
እስከዛ ግን ትደዋወላላችሁ? ትደውላለች?
አዎ፣ እንደ አንለያይም ጠቅላላ። አዎ፣ ትመጣለች።
ከ10 ዓመት እርስዎ ከመሄዶ በፊትም ትመጣ ነበረ?
ካላገባ ሳታገባ አትመጣም ነበር። ካገባች በኋላ ግን መምጣት ጀመረች።
እዛው እያለች
ጀመረች። ያው አንድ ወለደችና መጣች ደግሞ። አሁንም አንድ ደግሞ እንደገና ሌላውን ስትደግም መጣች። ልጆቿ ሁለቱም ሁለቱ ክርስትና ተነስተዋል እዚህ ሀገር። አዎ፣ ሶስቱም ማለት ነው። ሴቷ አንድ፣ ሁለት ወንድ፣ አንድ ሴት ተነስተዋል። አንዷን ብቻ ነው እንግዲህ ወለደች። በዛው ሳላገኛት ቀረች፣ ጠፋች። ብቻ ወሬ ነው የምሰማው። አራተኛ መውለዷ ነው።
ማን ነው የሚነግሩት አሁን ይህንን መረጃ?
እንዲሁ ዝም ብሎ ወሬ ያወራሉ።
አይ እንደው ስትጠፋ እንደዚህ መውለዷን የሚያውቁ ሰዎች አድራሻዋን ያውቃሉ ማለት ነው።
ከተማም አለ ነበር ከተማ። ይሄ ከተማ አደራ ብየው ነበር። እዛ ሀገር ትንሽ ነች እሷ፣ እነሱ ተለቅተለቅ ያሉ ናቸው። በዚያ በዚያ የተነሳ በሙሉ እንገናኝ ነበር። እሱ አንዳንድ ጊዜ ይደውልልኛል ነበር። አሁን አሁን እሷም ጠፋችብን፣ ወደ አሜሪካን ሄደች፣ እሷም አትደውልልንም ብለው መልስ ሰጡኝ። እንግዲህ እነሱ መልስ ከሰጡኝ ምንም ማድረግ አልችልም። ልጅም አለችኝ እዛ አሁን ፊንላንድ።
ፊንላንድ?
አዎ።
ሌላ ከእሷ ሌላ?
ሌላ። አዎ። እሷ ከዚሁ አግብታ ነው የሄደችው እና ምልህ ተዛ መጣች እንደገና ገባች እንጂ ያችኛዋ ነች እዛ ያገባችውም እዛም የተማረችውም እናት አባት ነበራት እዛ የፈረንጅ።
ያሳደጓት።
አዎ ያሳደጓት።
ስለዚህ አሁን እቺ አሁን እዛ ያለች ልጆቾ ወይ ደግሞ የእሷ እህት እንድትፈልጋት አላደረጉም?
አድርጌያለሁ ሁሉንም። ይችም እህቷ ናት፣ ያችም እህቷ ናት። በቃ ፈልጉ አልኩ። ምንም እንጃ ከእነሱ ጋር ቅራኔው ይኑራት ምን ይሁናት እኔ አላውቅም። አይፈልጉልኝም። ባካችሁ ፈልጉልኝ ብዬ ብል ምንም አሁን ይሄኛው ልጄ አለቀስኩበት አንድ ቀን። ልጄ እንዴት ልጄን ሳላይ አልሙት ባካችሁ ፈልጉልኝ አልኳቸው። በዚህ የተነሳ ነው ወደ እናንተ የላከኝ። አሁን
ትናፍቆታለች።
በጣም ትናፍቀኛለች። አለ እንዴ ልጄ አንተ ሁሉ ነገሬ ናት እኮ ሁሉ ነገሬ። አንድ ሻንጣ ልብስ ነው ይዛ የምትመጣ ስትመጣ።
ለእርሶ?
ለእኔ አዎ። ልጄ የሁሉ ነገሬ ናት።
አሁን አጠቃላይ ስንት ዓመት ሆናት ድምጿ ከጠፋ?
ስንት ይሆናል እንጃ፣ ወደ 8 እና 9 ገደማ ይሆናል።
8 ዓመት 9 ዓመት ምንም ድምጿን አልሰሙም፣ ደብዳቤ አልጻፈችም።
ምንም አትጽፍም፣ አትደውልም፣ ምንም አትልም። መኖሯን ግን እኮ ወሬ ነው የምሰማው፣ ወሬ እሰማለሁ። ብትሞት ኖሮማ ወዲያውኑ እኮ የምነግሩኝ ነበር። መኖሯ አለች። እንደው ምንድን ነው መሰለህ ልጆቿን እንኳን እንደው እንደዛ ሲናፍቁ ልጅ አሁን ፎቶግራፉን ይህ እንኳን እዛ ተሳጥን ውስጥ ነው ያለው ፎቶግራፉ ትልቁ አለ የዚህ ታላቅ እሱ ፊት ለፊቴ አድርጌ በቃ ማልቀስ ነው ዝም ብዬ ይህን እንኳን ሳላይ እንዴት ልሙት እያልኩ እንጂ ሌላ ምንም። ልጆች አሁን ውጪ ሶስት አሉ። ከእሷ ጋር አራት ናቸው ማለት ነው።
ውጭ ያሉት?
አዎ።
የልጅ ልጆችም ደግሞ አንድ ያዩ?
የልጅ ልጆች ደግሞ አሁን ወደ 16 ደርሰዋል።
እሰየው ነው እሱም።
እሰይ ሆ ሆ እሰይ ትላለህ እንዴ?
እሰየው ነው፣ መታደል ነው።
የእሷም ፈረንጆች ብቻ ፈረንጅ ናቸው ብታይ መልካቸው። ይሄን አየሁ አይደለ? አሁን ሲያያቸው በቃ እምልህ መቼም በእኔ ቦታ ሆነ ብታየው ሌላ ነበር። ግን ምን ላድርግ? አሜሪካን አለ አንደኛው ልጅ፣ እሱ አራት ወልዷል፣ እሷ አራት ወልዳለች። ስምንት ሆነውልኛል እስካሁን። ውጭ ያሉት 10 ማለት ነው። ይቺ ሁለት።
እግዚአብሔር ይመስገን።
አዎ ተመስገን ጌታዬ። እና ታዲያ እነዛ አራቱ ብቻ እንዴት ናፍቀውኝ ሳላያቸው እንዴት ልሙት ብዬ ነው እንጂ ምን እንግዲህ ወዲያ ቁርጤን ለማወቅ ብቻ ነው አሁን የፈለግኩት።
አዋይ እንደው እንደ አባትም የጠፋ ልጅ ነው የሚያሳስብ። እረኛ እንኳን ከበጎቹ መካከል የጠፋው በግ ነው የሚያሳስበው አይደለም?
በጣም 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 በየታቦቱ በቃ ቤተክርስቲያን ሄጄ መስገድ ነው። እባክህ ጌታዬ ልጄን እባክህ አንዱም አንድ ነገር አሳየኝ እላለሁ። በቃ ምንም የለም እስካሁን አጣኋት።
ስንተኛ ልጅ ነች?
ሶስተኛ ነው። አዎ ሁለተኛ ልጅ ናት።
ሁለተኛ ልጅ ነች። እንደው ልቦ ምን ይነግሮታል? ተቀይማ ነው? በሰላሟ ነው? ምንድን ነው ልቦ የሚነግሮ የአባትነቱ?
እንጃ እንግዲህ እሱ ግራ የገባኝ ነው እሱ ነው እኮ። ልጄ ምን ሆና ነው? ወይም ብትቀየምም ባስቀይማትም ብታስቀይመኝም ልጄ ናት እኮ አይደል እንዴ? እኔ ችግር የፈጠረብኝ ምንድን ነው? ለምንድን ነው ብዬ ነው የማስበው። ለምን ኧረ ብታያት እኮ አምባ ሙሉ ናት እኮ፣ በጣም ጎበዝ ልጅ ናት ስታያት።
ደግ ናት ደግሞ ምን ታደርጋለህ?
እዚህ እንግዲህ ከባለቤቷም ጋር መጥተው ያውቃሉ?
አዎ መጥቶ እዚህ ራስ ሆቴል፣ ኢትዮጵያ ሆቴል ነው ያገባችው መጣ።
አሁን እንግዲህ ፊንላንድም ልጅ አሉት፣ አሜሪካም ወንድም አላት። እንግዲህ ፊንላንድ እህት አላት፣ አሜሪካ ወንድም አላት። እነሱ እንደው ምንም ምንም ሞክረውም አቃታቸው። እንደው አድራሻቸውም ከዚህ ቀደም
የአሜሪካኑ እደውልላታለሁ፣ ስደውልላት ስልኳ ትቀያይርብኛለች አለ። ቀይራብኛለች ነው የሚለው። ይሄኛው ነው እንግዲህ ይሄኛውን እናንተን ያገኘው ነው እንጂ ሁሉም በቃ እና እኛም አናገኛለን ይሉኛል። ለካ አዎ እኛም አናገኛት ይሉኛል።
ፈልገው አቃታቸው።
እንግዲህ እንጃ እንግዲህ
አሁን እርስዎ እንደው ቢያንስ አይኗን ልይ ድምጿን ልስማ ብቻ ነው።
እንዲህ ድምጿን ልስማ ልጆቼንም ልይ ምን አለ እግዚአብሔር ካደረሰኝ ማየት እወዳለሁ።
እውነት ነው እንግዲህ ልጅ ልጅ ማየት።
እነዛን አብዛኛማ ሁለቱማ በደንብ ነው የሚያውቁኝ። አንደኛዋን ክርስትና ማርያም እንጦጦ ነው ያስነሳናት ሴቷን። ወንዱ አንዱ ጊዮርጊስ ነው፣ አንዱ መድኃኒዓለም ቀጨኔ ነው። አዎ ቀጨኔ መድኃኒዓለም፣ አንዱ ጊዮርጊስ ነው የተነሱት።
መልካም ነው መምጣቱ ለበጎ ነው። ምናልባት ይሄንን ቪዲዮ እሷን በሆነ አጋጣሚ ልትመለከት ትችላለች። እንግዲህ አሁን እርግጠኛ ያልሆናችሁት የት ሀገር እንዳለች ነው። አሜሪካም ይሁን ፊንላንድ ደግሞ እንደተባለው ለስራም ወደ ሌላ ቦታ ሄዳ ሊሆን ይችላል። ግን በምን አይነት አጋጣሚ ነው የጠፋችው የሚለው ነገር ነው ትልቁ አሳሳቢ ነገር። የሆነው ሆኖ አሁን እርስዎ እንግዲህ አፋልጉኝ ብለው መጥተዋልና ይህንን ቪዲዮ ለሚመለከቱ ሰዎች፣ ለኢትዮጵያውያን እሷን ለሚያውቋት
ማንም ሰው ያለ ልጅ ያለ አባት ያለ እናት አይኖርም። እኔ እንግዲህ ያው በመውለዴ ልጄ ስለጠፋችብኝ በጣም ተቸግሬያለሁና ያያችኋት ሁሉ ወይም ደግሞ የምታውቋት ሰዎች እባካችሁን ያለችበትን ቦታ ምሩኝ፣ አሳዩኝ እና በጣም ስለናፈቀችኝ ልጆች አሏት። ልጆቿ በተለይ ስለናፈቁኝ ልጆችን እንድታሳየኝ አይደረግልኝ እባካችሁ።
ለእሷም ደግሞ መልእክት ይንገሯት።
ሚሚዬ በምን ጨክነሽ ሊጠፋሽ እንደዚህ? አንቺ እንጃ መጨከንሽንም እኔ አላውቅም። እኔ ግን መጨከን አቃተኝ። ስለዚህ እባክሽን ልጆችን እንኳን ለማየት እድል ስጭኝ እባክሽን። እኔ ተንግዲህ ወዲያ ላያቸው አልችልም ይሆናል። አሁን ግን በቁሜ እባክሽ አሳይኝ። ልጆቻችን ይዘን የምንጫወተው እሱ ሁሉ ቁም ነገር በልብሽ ያዥና አሁን እኔ አንቺን እንደምወድ ታውቂያለሽ። ልቤ መተኛት አልቻለም፣ መኝታ አልቻልኩም። ሌሊትና ቀን ተቸገርኩ እኔ በጣም። እባክሽን እንደማንም ብለሽ እኔን ለማግኘት ሞክሪ። የእኔ እድሜ ወይ ትንሽ ሊሆን ይችላል ወይም ደግሞ ብዙ አይደለም ተንግዲህ። እኔ ግን ልጆቼን አሳየኝ እባክሽን። ተቀይመሽም ከሆነ ይቅርታ አድርጊልኝ እናቴ እባክሽ ልጄ።
እንግዲህ እግዚአብሔር ፈቅዶ ደግሞ ነገ ከነገ ወዲያ እንደዚሁ በደስታ ተገናኝተን ድምጿ ተሰምቶ በደስታ እንገናኛለን። እንግዲህ አይ ስለ እሷ እናውቃለን፣ ስለ እሷ ሰምተናል ያሉ ሰዎች መደወል ቢፈልጉ ስልኮን ይንገሩን እርስዎ።
እሺ፣ 09 09 11 10 00 71።
መልካም፣ እንግዲህ አይተናል፣ ሰምተናል፣ እናውቃታለን፣ እዚህ አካባቢ ነች ያለችው የሚሉ በዓለም ላይ ያሉ ኢትዮጵያውያን በጉርብትና የሚያውቋት፣ ገበያ ላይ የሚያውቋት፣ ቤተክርስቲያን ያዩዋት፣ የተመለከቷት፣ ልጆቿን ያዩ፣ ባለቤቷን የሚያውቁ ሰዎች በሙሉ ይጠቁማሉ ብለን ተስፋ እናደርጋለን። እንግዲህ ተገኝታ ድምጿ ደግሞ ተሰምቶ ደግመን በዓለም ለመገናኘት ያብቃን ደስ ብሎት።
አዎ፣ አሚን አሚን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።